ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንኳን ወደ ቤቷ ስቲዩ በሰላም መጣችሁ። እኔ እንግዲህ ከሀገር ቤት ነው የተለያዩ ስራዎችን ይዤላችሁ የምመጣው። በጣም ቆንጆ ቆንጆ ስራዎች ይዤላችሁ እቀርባለሁ። ዛሬ ደግሞ ይዤላችሁ የመጣሁት የመከለሻ ቅመም ነው። በጣም ወጣችንን የሚያጣፍጥ፣ ከማቁላላቱ በስተጀርባ ያው መከለሻ ከነኮረሪማ በጣም ወጥን የሚያጣፍጡ ቅመሞች ብዙ አሉንና ዋናው ደግሞ የመከለሻ ቅመም በጣም ወጥ ነው የሚያጣፍጠውና ዛሬ ደግሞ የመከለሻ ቅመም ነው የማሳያችሁ። ያው በዓልም ደርሷል። ያው ይሄን በዘጋጀሁበት ሰዓት የበዓል ሰዓት ነውና ለበዓል የሚሆነንን ቆንጆ የመከለሻ ቅመም እንዴት ደግሞ በእኛ ቤት እንደሚዘጋጅ ደግሞ ይዤላችሁ ነው የመጣሁት። በጣም ትወዱታላችሁ። እንግዲህ ዛሬ ገና ለዚህ ቻናል ደግሞ አዲስ የሆናችሁ subscribe፣ like እያደረጋችሁ ድጋፋችሁን አሳዩኝ። በጣም አመሰግናለሁ። ለቻናሌ እንግዲህ ድጋፍ አድርጉልኝ ትላለሁ። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አሁን ወደ ስራው እንሄዳለን። ይሄን የመሰለ ቆንጆ መከለሻ ቅመም ዛሬ እናዘጋጃለን። በጣም ቆንጆ። ይኸው በጣም ቆንጆ ቅመም ዛሬ እናዘጋጃለን እንደዚህ። እና ወደ ስራው እንለፍ። አሁን እዚህ ጋር ለመከለሻ ቅመማችን የሚያስፈልገን ስድስት አይነት ቅመም ነው እኔ እዚህ ጋር ይዤ የመጣሁት። እዚህ ጋር አሁን ቁንዶ በርበሬ አለኝ። እዚህ ጋር ደግሞ ከሙን አለኝ። እንዲሁም ደግሞ እዚህ ጋር ደግሞ ቅርንፉድ አለኝ እና እዚህ ጋር ደግሞ ጥምዝ አለኝ እና ይሄ ደግሞ ቀረፋ እና የመካከለኛው ደግሞ ይሄኛው ደግሞ ገውዝ ነው። እና ይሄን ያክል ነው ጨምሬ ዛሬ ቆንጆ የመከለሻ ቅመም የምናዘጋጀው። እኛ በቤታችን እነዚህን ቅመሞች ብቻ ነው የምንጠቀመው። አንዳንድ ሰው የተለያየ ቅመም እንደ ኮረሪማ ያለ ይከትበታል። እኛ ግን ኮረሪማ ለብቻው ነው የምንፈጨው እንጂ እንትን አንልም፣ አንድ ላይ አንፈጨውም። እና የእኛን ቤት ነው ዛሬ እንግዲህ የማሳያችሁ። አንዳንድ ሰው ደግሞ እንደዚህም ነው የሚፈጨው ደግሞ። እና እንደዚህ ሲሆን ግን ቅመሙን ትክክለኛውን ሽታውን እናገኘዋለን ሳይበራረዝ ማለት ነው። እና ዛሬ እሱን ነው የምንውጠው። ይሄ ገውዙን ትንሽ እንትን እንለዋለን፣ መታ መታ እናደርገዋለን። ለምን ለማሽን በጣም ነው የሚከብደው ይሄኛው። እንዲሁም ደግሞ ጥምዙንና ቀረፋውን መታ መታ እናደርገዋለን። ለማሽን ትንሽ ከበድ ስለሚሉ ሰበር ሰበር ይሄን እናደርገዋለሁ፣ ይሄኛውንም ሰበር ሰበር አደርገዋለሁ። እንደሱ አድርገን ደግሞ ቆንጆ የመከለሻ ቅመም ዛሬ እናዘጋጃለን። አሁን ሁሉንም አንድ ላይ አድርጌ ደግሞ ይሄኛውን መትቼ እመለሳለሁ። ይሄኛውን ሰበር ሰበር ነው የምናደርገው ገውዙን ማለት ነው። ይሄ ጥምዙን እንደዚህ ሰበር ሰበር እንዳይከብደው ለማሽኑ እንዲህ ብንሰባብረው ጥሩ ነው። ማሽናችሁ የሚፈጭላችሁ ካላችሁ ትችላላችሁ፣ ዝም ብላችሁ መክተት ማለት ነው። አንዳንድ ማሽኖች ይችላሉ፣ ግን ያው እቃችን እድሜ እንዲኖረው እንደዚህ ብናደርገው ደግሞ ለእንትኑም ጥሩ ነው፣ ለጥንቃቄውም ደግሞ ጥሩ ነው። እና እንዲህ እንዲህ ተለቅ ተለቅ ያለው እንደዚህ እንደዚህ አይነቶቹን ሰበር ሰበር እያደረግን ጫፍ ጫፋቸውን እናስወግዳቸዋለን። እነዚህ ጫፍ ጫፋቸውን እናነሳለታለን። ከዚህ በፊት የመከለሻ ቅመም እንዳሳያቸው የጠየቁኝ ልጆች ነበሩና በእነሱም እንትን ነው ዛሬ። እንዲሁም ደግሞ በዓልም ስለደረሰ፣ በዓልም ባይሆን ደግሞ ያው ወጣችንን የሚጣፍጥልን እነዚህ አይነት ቅመሞች፣ መከለሻ በጣም ነው ወጥ የሚጣፍጠው። ሌሎችም ቅመሞች የራሳቸው የሆነ ጣዕም አላቸው። ይሄ ግን በጣም ይገናል። የቅመሙ አይነቶች ቆንጆ ነው የሚያደርጉት። ለብዙ አይነት ነገር ብንጨምረው ራሱ የሚሆን ነው። እና ይሄንን እንደዚህ ሰባብሬው ይሄንንም ትንሽ እንትን ብዬ፣ ይሄኛው ግን በጣም መመታት አለበት። ይሄኛው እንትኑ አለ፣ ከላይ ከቨሩ አለ። ይሄኛው ተነስቶ ይሄኛው መታ መታ እናደርገዋለን እንጂ ጠንካራ ነው፣ በጣም ጠንካራ ነው እና በኋላ ይከብደዋል ለማሽኑ ብዬ ነው። እሱ መትቼ ደግሞ እመለሳለሁ። ይሄው እንደዚህ መታ መታ አድርጌ መጥቻለሁ። ይሄ ጥምዙ ነው። ይሄኛው ደግሞ ቀረፋው ነው። ይሄኛው ደግሞ ገውዙ ነው። እና አሁን ሁሉንም እንደዚህ አንድ ላይ አድርጌ ቀረፋውን እንዲሁም ደግሞ እዚህ ጋር ቁንዶ በርበሬውን፣ ልኬታቸው እኩል ነው፣ ግን ዝም ብዬ ነው እኩል ያልኩ እንጂ አሁን አንዳንድ ጊዜ ገበያ ላይ ባለው መለካት አሁን ይሄንን ብዙ በጣም አይቻልም፣ ግን ሁሉም እንደው እኩል እኩል ቢሆን ጥሩ ነው። ይኸው እንደዚህ ሁሉንም አንድ ላይ አድርጌዋለሁ። እነዚህን አሁን አንድ ላይ እንቀላቅላቸዋለን። እኔ በፀሐይ ነው አስጥቼ የመጣሁት። አንዳንድ ሰው ፀሐይ የማያገኝ ካለ ያው በእሳት ያው ሞቅ ሞቅ ይደረጋል። ግን እንደው ፀሐይ የምታገኙ ሰዎች ካላችሁ እንደ በፀሐይ ነው ማድረግ። ሲደርቅ ቆንጆ በፀሐይ ነው። ሽታውን እንደምንፈልገው ቆንጆ ይሆንልናል። እና በፀሐይ አሙቆት ለማለት ፈልጌ ነው። ያው በአንድ ቀን ውስጥ ተዘጋጅቶ የሚያልቅ ነው ለነገሩ ፀሐይ በደንብ ከመታው። ይሄው እንደዚህ ቅልቅል አድርጌዋለሁ። አሁን እንፈጨዋለን። አሁን እዚህ ጋር መፍጫዬን አዘጋጅቻለሁ። በዚህኛው መፍጫ ነው የምፈጨው። እሱ ውስጥ ያው እንከትና ይሄ አሁን አንድ ላይ ተመጣጥኖ ሩብ ኪሎ የሚባለው ነው። አሁን ይሄኛውን ዝግት አድርጌ ፈጭቼው ደግሞ መለሳለሁ። ድምፁ በጣም የዚህኛው ደግሞ ስለሚረብሽ ድምፁ እንዳይረብሻችሁ ብዬ ነው። ፈጭቼው ደግሞ መለሳለሁ። ይኸው ቆንጆ ሆኖ ቆንጆ ሆኖ ነው የደቀቀው፣ ግን መነፋት አለበት። የተወሰነ ነገር ያመለጠ ካለ በኋላ ወጣችን ላይ እንዳይፈጥ እነፋዋለሁ። ይሄው አሁን እንደዚህ ለቆልኛል። እዚህ ላይ አድርጌዋለሁ። አሁን እንነፋዋለን። ያው መከለሻ እንግዲህ በጣም ቆንጆ ቅመም ነው ለብዙ ነገር። አሁን ራሱ መጪው በዓል አይደለ? ለበዓልም ራሱ ለዶሮ ወጥ፣ ለስጋ ወጥ፣ ለተለያየ ነገር። ለነገሩ ቁሌት ራሱ አሁን ለስጎ ሲቁላላ ራሱ አንዳንድ ጊዜ ሲጨምሩት በጣም ቆንጆ ነው። ቃናው ቆንጆ ነው። ምንም የለውም። አሁን ምንም ያህል አልወጣውም። እዚህ ጋር እንደውም ቅዝቃዜ ይዞት እንጂ የለውም ምንም። ቆንጆ ነው ማሽኑ ያደቀቀው። ይኸው እንደዚህ ዛሬ በጣም ቆንጆ እንደዚህ መከለሻ አዘጋጅተናል። ያው ግድ ነው እንግዲህ እነ ኮረሪማ፣ የተለያየ ሚጥሚጣ ከዚህ በፊት ደግሞ አዘጋጅቻለሁ። እንዲሁም ደግሞ አፍሬንጅ ራሱ አዘጋጅቻለሁ። ከዚህ በኋላም ደግሞ የተለያየ ቅመሞችን ደግሞ እያዘጋጀን የምናይ ይሆናል። ብዙ አይነት ቅመም እያዘጋጀው አመጣላችኋለሁ። የጥቁር ቅመም፣ ነጭ ቅመም፣ የተለያዩ ቅመሞችን እናዘጋጃለን። እርድን የመሰለ እርድ ለነገሩ ጠንከር ይላል፣ ያው ግን process አለው። ቢሆንም እሱንም ቢሆን እናዘጋጃለን በሂደት። ይሄ ግን በጣም ቆንጆ ቅመም ነው። መከለሻ ማለት በዚህ መልኩ ስታዘጋጁት ቆንጆ ነው። አሁን በቃይ ላይ ያደርግበታለሁ። ይሄው ተመልካቾቼ የዛሬው እንደዚህ የመከለሻ ቅመማችን በቆንጆ ሁኔታ እንዲህ ተዘጋጅቷል። በጣም ቆንጆ ነው። እንደዚህ አድርጋችሁ ደግሞ እናንተም ሰርታችሁ ወጣችሁን አጣፍጡ ላለው በጣም ቆንጆ ነው። እንዲህ አብላጫው ጊዜ ለቀይ ወጥ ነው የምንገለገለው፣ ግን ቢሆንም አንዳንድ ጊዜ የተለያዩ ነገሮች ላይም ደግሞ መከለሻ ቅመም ሲገባ በጣም ቆንጆ ነው። ግን መከለሻ ከገባ በኋላ ደግሞ ወጥን በጣም ባናንተከትከው ጥሩ ነው። ለምን ሽታው ስሜቱ እንዲመጣልን ያው ስለሚያስፈልግ፣ ያው ስሙን መከለሻ አይደለም የሚባለው ከላይ። ስለዚህ እሱ ከገባ በኋላ አንድ 3 ደቂቃ እንደዚህ ምናምን ተንተክትኮ ብቻ ቢወጣ ቆንጆ ነው። አሁን ከመጀመሪያው አካባቢ ላይ ባንጨምረው ጥሩ ነው። ሽታውን በደንብ እንትኑ እንዲያገኝልንና ከወጣችን ጋር ተዋህዶ ጥሩ ጣዕም እንዲሰጠን በጣም ባናንተከትከው ጥሩ ነው እላለሁ። እንደዚህ አድርጋችሁ ደግሞ እናንተም ደግሞ ሰርታችሁ ደግሞ ተጠቀሙ። በጣም ቆንጆ የመከለሻ ቅመም አዘገጃጀት ነው። እስካሁን ደግሞ ከኔ ጋር ስለነበራችሁ እጅግ አድርጌ ከልቤ ነው የማመሰግነው። በሚቀጥለው በሌላ ስራ ደግሞ እንገናኛለን። ሰላም ሁኑልኝ። ቻው።